بسم الله الرحمن الرحيم.
ሌላኛው ጥያቄ ባንክ ቤት የሚሰራን ሰው ማግባት ይቻላል ወይ? ሐራም ነው ሲባል ስለሰማሁኝ ነው የሚል ጥያቄ ነው። በሪባ የሚተዳደር ባንክ ቤት ውስጥ መስራት ሐራምና ወንጀል ነው፣ የተከለከለ ነው። ባንክ ቤት የሚሰራው ሰው ባንክ ቤት መስራት አቆማለሁኝ፣ ሌላ ሐላል ከስብ ከስባለሁኝ ብሎ ከተስማማ ማግባት ይቻላል። የገቢ ምንጩ መተዳደሪያው ባንክ ቤት ብቻ የሚያገኘው ገንዘብ እስከሆነ ድረስ ሐራምን ለመብላት ልጆችን በሐራም ለማሳደግ ተስማምቶ ማግባቱ ይከለከላል። ባንክ ቤት መስራቱ ሪባ ሐላል ነው እስካላለ ድረስ አያከፍረውም፣ ከእስልምና አያወጣውም። በመሆኑም ወንጀለኛ ነው፣ ወንጀለኛን ማግባት ይቻላል ወይ የሚል ጥያቄ ነው ሊሆን የሚችለው። እስካልከፈረ ድረስ ሙስሊምን ማግባት ይቻላል። ወላክን የትዳር መሰረት የሚባለው አንዱ መተዳደሪያ ነው፣ ገንዘብ ነው። ገንዘቡ የሚገኘው በሐራም የሆነ ሰው፣ ስራው ሐራም የሆነ ሰው ሌሎች ወንጀሎች እንዳሉበት ሰው አይደለም። ሁለቱ ልዩነት አላቸው። በሆኖም ባንክ ቤት የሚሰራን ሰው ሌላ መተዳደሪያ እስከሌለውና ይሄን ስራ አቁሞ ሐላል ከስብ ከስባለሁ እስካላለ ድረስ አግቢ ተብላ አትመከርም ሙስሊም ሴት። በርካታ ሙስሊሞች ባንክ ቤት የሚሰሩበት ሁኔታ አለ። አላህን ሊፈሩ ከአላህ ተባረከ ወተዓላ ጦርነት መዋጋትን ሊያቆሙ ይገባቸዋል። ሪባ የሚበላ ሰው የተንገዳገደ አዙሪት በሽታ እንዳለበት ሰው ነው የቅያም ቀን የሚቆመው አላህ ፊት ተባረከ ወተዓላ። ሪባ ሐራም ነው፣ ከከባባድ ወንጀሎች መሃል አንዱ ነው። በመሆኑም ሙስሊሞች ሊርቁት ሊጠነቀቁት ይገባል። ድርቅን ከሚያመጡ ሰላምን ከሚያጠፉ ወንጀሎች መሃል አንዱ ሪባ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመልሳለን። ወቢላሂ ተውፊቅ ወሁወ አልሃዲ ኢላ ሰዋኢ ሰቢል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።